الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ሌላ ምን ነበር የተመለከትነው? ላዚም ሙተዓድ የምናደርግበትን ከኋላ ሶስት ስልቶችን ተጠቅመን ነበረ። ምናልባትም ተከታታይ የሆኑ ሶስት፣ ሌሎችም ተጨማሪ ያው ከማየታችን ጋር ማለት ነው። ምን ነበሩ? ላዚምን ሙተዓድ ማድረጊያ ዘዴ እስኪ አንደኛ ሀምዝ መጨመር፣ ምን ውስጥ ማስገባት ማለት ነው። أفعل يفعل إفعالا እዚህ ውስጥ ባስገባነው ቁጥር ሙተዓድ ይሆናል እንዴ? የገባ ሁሉ ሙተዓድ ይሆናል? አይሆንም፣ አይሆንም። እንደውም በሱላስይነት ዘመኑ ሙተዓድ የነበረው أفعل ውስጥ ገብቶ ምን ይሆናል? ላዚም ይሆናል። ምንን ይመስል? አከበን ይመስል፣ ቀሻዓ አቅሻዓን ይመስል። እነዚህ ሙጣ ስለሚሆን ላዚም ይሆናል ማለት ነው። ከሙታድነት እንደውም ላዚም ይሆናል። አለበዛ ሌላ ሞልቷል። አምሳ እና አስባሃ እነዚህ ሁሉ እኮ ላዚም ናቸው፣ ላዚም ናቸው። እሺ አፍዓለ ውስጥ ማስገባት፣ ሌላስ? ፈዓለ ውስጥ ማስገባት፣ ፈዓለ ይፈዕሉ ተፍዒል፣ ፈረሐ من باب فرح يفرح تفريحا በዚህ ማስገባት። በዚህ የገባ ሁሉ ሙታድ ይሆናል አይሆንም። ምንን ይመስል? መወተ الإبل ያለውን ይመስል፣ መወተ الإبل ያለውን ይመስል። አሁን መወተ ፈዓለ ውስጥ ገብቶ ነበር። ነገር ግን ምንድነው? ላዚም ነው። ስለዚህ ፈዓለ ውስጥ የገባ ሁሉ ሙተዓድ ይሆናል ማለት አይደለም። ነገር ግን ነظረን ኢለል ጋሊብ፣ ጋሊቡን አይተው ሊሆን ይችላል ሙአሊፍ ይህን ሊያደርጉ የቻሉት። ሁለት ሶስተኛ ምንድን ነበር ሙተዓድ ማድረጊያችን? ምን ማድረግ ነበር? ሐርፈል ጀራ ማምጣት። ለምሳሌ እስኪ ንገሩኝ ምን ይመስል? ቀዓደ على المنبر። እሺ ቀዓደ على المنبر። እሺ على المنبر። አሁን ሚንበር ያለው እኮ መፍዑል ቢህ ሊሆን ነው። በምን አማካኝነት? በዓላ ወንበሩ ላይ ተቀመጠ ልትል ነው። ወንበር የሚለው ሚንበር የሚለው ነገር ምን ሊሆን ነው? መፍዑል ቢህ ልታደርገው በምን አማካኝነት? በዓላ። ስለዚህ ምን ይሆናል ማለት ነው? ቃዓደ የሚለው ሙተዓድ ሆነ። በምን ተዕዲ ያደረግነው ማለት ነው? ዓላን ተጠቅመን ኸረጅቱ ቢሂ አው ዘሀብቱ ቢሂ እንጠለቅቱ ቢሂ። ባይሆን አፍዓለና ፈዓለ ከሱላስይ ለሚመጡ ሙተዓድ ለማድረግ የፈለካቸው ነው። ለኹማሲ ለሱዳሲ ለሩባዕየ ሙጀረድና ለሩባዕየ መዚድ ፊ ደግሞ እነማንን ታመጣለህ ማለት ነው? ዶሚር ነው የምታመጣው። ይሄ አንዱ ነው። ዶሚሩ ሁሉም ያገናኘዋል። እንትን ሐርፈ ጃራ ማምጣት ያልከው ሁሉንም ያገናኛል እሱ። አፍዓለና ፈዓለ ግን ከሱላስይ ለሚያድጉት ብቻ ነው የሚሆንልህ። አፍዓለና ፈዓለ ለሱ ለነዚህ ብቻ ነው የሚሆን። ሌላ ዘዴ ምን ነበረ? ሌላ ዘዴ ሙተዓድ ማድረጊያ ታኡ ተፈዓለ መጣል፣ ተፈዓለ ከሚለው ላይ ታኡን መጣል፣ ተከለመ ከሚለው ላይ ምን እንጥላለን? ታኡን ከለመ እንለዋለን። ተከለፈ የሚለውን ከለፈ እንለዋለን። ታኡን መጣል ማለት ነው። ሁልጊዜ እንደዚህ ይሆናል እንዴ? ሁልጊዜ ሙታድ ይሆናል እንዴ? በዚህ ባብ መግባቱ ወደዛ መግባቱ ቅድም እኮ የተናገርነው ማለት ነው። መወተ ላይ የተናገርነውን እኮ የምታመጣው። ፈዓለ ምንጊዜ ሙተዓድ ነው ማለት አይደለም። ታ የገባበትን ስንመልስ እዛ እንደዚህ ሊሆን ይችላል አሉ። እዛ የገባ ሁሉ ሙተዓድ ይሆናል ማለት አይደለም። አሁንም ጋሊበን አይተው ነው። እዚህ እንሄዳለን። ሌላ ምን ነበረ? ከተፈዕለለ ላይ ምንም መጣል ታኡም መጣል። ለምሳሌ ተወስወሰ፣ ተዘልዘለ፣ ተዘልዘለ ያለውን ይመስል ተዳሕረጀ። እነዚህ ታኦችን ስንጥላቸው ምን ይሆናል? ወስወሰ፣ ዘልዘለ፣ ዳሕረጀ ይሆናል። ሙተዓድ ሆነ ማለት ነው። ነገር ግን ፈዕለለ ሁልጊዜ ሙተዓድ ነው እንዴ? አይደለም። እነ ጧጧን ይመስላሉ። ስለዚህ አሁንም ምንን አይተው ነው? ጋሊበን አይተው ነው። በዚህ ነው የምታስተካክሉት። የዛሬው ደርሳችን ወልሙተዓዲ ሙተዓዲ ደግሞ የሲሩ ላዚመን ላዚም ይሆናል ቢሐዝፊ አስባብ ተዕዲያ የተዕዲያን ሰበቦች በመጣል፣ ወቢነቅልህ ኢላ ባብ እንከሰረ የተዕዲያን ሰበቦች በመጣል። የተዕዲያ ሰበቦች ምን ነበሩ? አፍዓለ፣ ፈዓለ፣ ሐርፈ ጀር አይደል ያልነው? እነዚህን ጣል ጣል አድርጋቸው። አኽረጀ አን አንሳበት ኸረጀ ይሆናል፣ ላዚም ሆነ። ኸረጀ ኸረጀ በለው ላዚም ሆነ። ኸረጅቱ ቢሂ ቢሂን ቶ ኸረጀ ላዚም ሆነ። አስባበ ተዕዲያዎችን ዝም ብለህ ማንጠባጠብ ብቻ ነው። መልሶ ምን ይሆናል ማለት ነው? ላዚም ይሆናል። ባይሆን መጀመሪያ ከላዚምነት ወደዚህ መጥቶ ከሆነ ነው የምትለው።
እንጂ በመንጠቅ ብቻ ምን ይሆናል ማለት አይደለም፣ ላዚም ይሆናል ማለት አይደለም። ተግባባን አይደል? ሙተዓድም ላዚም ይሆናል። شكر شكر له شكره ሁለት አይነት እኮ ነው ይሄ። በሁለቱም ይመጣል። ሙተዓድም ሆኖ በ حرف الجر حرف الجر እንደለቀቀው ላዚም ይሆናል የሚባል እንደዚህ አይነት አመለካከት እንዳይኖርህ በ على إطلاقه ማለት ነው። እንደው ልቁን ዝም ብለህ ቀይደህ ነው ስትናገር የምትናገረው። ተግባባን አይደል? ሰበቦችን بحذف أسباب التعدية የተዕዲያ ሰበቦችን በመጣል ብሎሃል። እንትን ሰበቦችን በመጣል ብሎሃል። እነዛን ሶስቱን ትጠቀምባቸዋለህ ማለት ነው። በእነዚህ ማለት ነው። ግን መጀመሪያ ሙተዓድነት ያገኘው አንድ ፊዕል ትላለህ ወይ أفعل ውስጥ ወይ فعل ውስጥ ወይ فعل به በ حرف الجر ሙተዓድ አድርገን ከሆነ እነዚህን ሰበቦች ስንጥል ወደ ላዚምነት ይመለሳል ብለህ ፍርድ ትሰጣለህ። ሸይ ይሄ ነው አባባሉ። ስለዚህ ሰበቦችን መጣል አለ። ሙተዓድን ላዚም ለማድረግ አዎ ምን ማድረግ ነው? ነሶረ ላዚም ሰበቦችን መጣል ወቢነቅሊህ እና ደግሞ በመውሰድ ሲደመር አንደኛ ሙተዓድ የሆኑበትን ያደረክባቸውን ስልቶች እነሱን ማስወገድ ወደ ላዚምነት ይመልስላል። አንድ ሌላ ላዚም ማድረጊያ ደግሞ ወቢነቅሊህ ኢላ ባቢ انكسر ወደ انكسر ባብ ነቅል ማድረግ ይሄ ነው። انفعل ውስጥ ከተዋለህ። በቃ ቀጣዓ ሙተዓድ ነው። ላዚም ማድረግ انقطع በለው። ቀጣ ቆረጠ ነው። ቆረጠ ሙተዓድ ነው። እኔ ተቆረጠ ማለት ነው የምፈልገው አለ። ከ انقطع ውስጥ انفعل ውስጥ አስገባው ትለዋለህ። انكسر ከሚል ግን انفعل ቢል ኖሮ ጥሩ ነበር ይላሉ። انكسر ብቻ አይደለም የሚመዘንበት መውዙን ምሳሌ ከሚያደርግ ይልቅ ምን መደረግ አለበት? انفعل ባቡን ቢያመጣው ጥሩ ነበር ይላሉ። ባቡን ቢያመጣው ማለት بنقله إلى باب انفعل ወደ انفعل ቢወስደው ቢል ጥሩ ነበር። እንደዚህ ነበር መሆን የነበረበት። አለበዛ ይጠባል። እሺ انقطع فتح ለምሳሌ ምንድነው? فتحه ሙተዓድ ነው አይደል? فتحها فتحه فتحهم እያልን እንላለን። ሙተዓድ ነው። ሙተዓድ ነው። አዎ مفعول به ይመጣዋል ማለት ነው። ሙተዓድ ከሆነ ላዚም ለማድረግ እፈልጋለሁ። انفتح አስገባው። فتح ከፈተ ነው። ላዚም ከሆነ ምንድነው የሚፈሰርለት? ተ ነው የሚጀምረው። የላዚም ተፍሲር በተ ነው የሚጀምረው። ተበላ፣ ተጠጣ ወይ መጅሁል ወይ ላዚም የሆነ ነገር በታ ነው የሚጀምረው። አማርኛችን ስንተረጉሙ ተበላ፣ ተጠጣ እያልክ የምትለው ማለት ነው። ተበላ፣ ተጠጣ፣ ተሰበረ፣ ተቀደደ የምትለው ማለት ነው። ተሰነጠቀ፣ ተቆራረሰ፣ ተከፋፈለ፣ ተ የምትለው ወይ የመጅሁል ነው ወይ የላዚም ተፍሲር ነው ያለ በታ ብዙ ጊዜ ማለት ነው። ወይ ደግሞ ሆነ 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 የሚልም ላዚም ነው። አደረገ ሙተዓድ ነው። ማንንና ምንን የሚል object ጥያቄ ስለሚጠይቀን ተግባባን አይደል? ስለዚህ አንደኛ بحذف أسباب التعدية አንድ وبنقله ሌላው وبنقله إلى باب انفعل ወደ انفعل ባብ ማስገባት። انفعل ሙተዓድ የሚባል ነገር የለው አያውቅም። ሙጠዋዓ ነው ይሄ ባብ። ይሄ ባብ ሙሉ በሙሉ ሙተዓድ የሚባል ነገር የለም በዚህ ባብ لا يأتي فيه إلا لازم ላዚም እንጂ አይመጣም። ስለዚህ انفعل ውስጥ አምጥተህ ማስገባት ነው። ተግባባን አይደል? ስለዚህ የፈለግከውን ነገር ላዚም እንዲሆንልህ ሆነ ለማለት እስኪ ለምሳሌ ምን ይመስል ግን ይጠቀሙት አይጠቀሙት አናውቅም። ዝም ብላችሁ የሶርፍ ስለሆነ ንገሩ። ምሳሌ ዝም ብላችሁ ምሳሌ አድርጋችሁ አመጡት። ጀማዓ እንጀማዓ እሺ ምን አገባህ በለው ዝም ብለህ አረብ ላይ ይጠቀመው ይችላል። እንضرበ ምን انفصل انفصلማ አለ በደንብ አለ። انفصل ينفصل انصبر አለ እንደ انصبر انصبر ሸርጥያ ናት። ከሶበረ ነው እንጂ የሚሆነው ሶበረ አይሆንም። መጀመሪያ ሶበረ እኮ ላዚም ነው። ምን ታመጣዋለህ እዚህ? ማናስ ሶበረ ማለት እኮ ታገሰ ማለት ነው። حبس نفسه ምን አይደል? ሶበረ ታገሰ ነው የምንለው፣ አስታገሰ አንልም። ስለዚህ ወደዚህ ምን አስመጣተው? انفتح አለ انفتح انفتح انقطع انفصل انحصر አዎ ያለ انحصار انطبق ينطبق انطباق አለ انطلق ينطلق انطلاق እነዚህ አሉ።
በቃ እነዚህን ትይዛለህ ማለት ነው። انضرب እኮ ትለዋለህ ዝም ብለህ انضرب። ኢብኑ ዑተይሚን رحمه الله ምን ይላሉ? ዝም ብለህ ተለማመድ ነው የሚሉት። ቋንቋው ላንሰማ ላናቅ እንችላለን። والله أعلم እስኪ እንትን በልልኝ ይላሉ። አሷርፈው ይሉትና አሷርፈው ግን አረቦች ይጠቀሙት አይጠቀሙት الله أعلم አላቅም። ዝም ብለህ ተጠቀምበት። ለመለማመድ ይሆናል። አንተ ተለማማጅ ነህ። የምታገኘውን ስታገኝ ይገባሃል። ዋናው ማረፊያው እንዲገባህ ነው የተፈለገው። ተግባባን አይደል? እዚህ ሄደ ቃይዳ እንትን እንዳትናቸው። وباب فعلل وباب فعلل። እሺ እንግዲህ ሙተዓዲን ላዚም ለማድረግ ምን ማድረግ ነው? አንደኛ የተዕዲያ ሰበቦችን ማንሳት፣ ሁለተኛ ወደ إلى باب انكسر ወደ إلى باب انفعل ማምጣት። ይሄ ላዚሙን ሙተዓድ ማድረጊያ እንትን ሙተዓዱን ላዚም ማድረጊያ ዘዴ ነው ማለት ነው። በዚህ ተግባባን አይደል? وباب فعلل يصير لازما بزيادة التاء في أوله ይልሃል። وباب فعلل የፈዕለለ ባብ አለ። ሩባዕየ ሙጀረድ ከሆነ ነው እንደዛ የሚባለው። እዚህ ላይ ሌላ ያላሉት አለ እንጂ ሌላም ነበረ፣ ግን አይሄድም። ወደ انفعل ባብ ብቻ ነው አይደል ውሰድ የተባለው። ሌላም አለ እንደው በብዛት ካየ ነው ማለት ነው። أن تجعل المتعدي لازما فالطريق فيه أن ترده إلى باب انفعل ብቻ ልትወስደው ነው። ثم قال أو إلى افتعل ብለው በዚህ የተናገሩ ሶርፍዮች አሉ። افتعل ልትወስደው افعل ውስጥ ልታስገባው ብለው ያሉ አሉ። افتعل اجتمع ውስጥ ልትከተው ይህም ብለው ያሉ አሉ። አይ አንድም ፊዕል ላዚም እንትን ላዚም ለማድረግ ነው የፈለከው ሙተዓዲ ሆነን افتعل ውስጥ ብትከተው ላዚም ይሆናል ሊሉ ነበር። አአ አያስገድም። ለምን ሙተዓዲ ይመጣልና ሙተዓዲ ይመጣል። ሙተዓዲ ይመጣል። اكتسب አለ አይደል? اكتسب يكتسب اكتسابا اكتسبه اكتسب። ስለዚህ ይሄ ሙተዓዲ ስለሚመጣ አይቻልም ይላሉ። ተግባባን አይደል? አይሆንም ነው የሚሉት። حتى يصير بسبب ሌላ ደግሞ افعل ውስጥ افعل አሁን እንግዲህ افتعل ምን ሊሆን ነው? مشترك بين اللازم والمتعدي ሊሆን ነው አይደል? ከውጭ እኮ እየነገርኳችሁ ነው። ሙተዓዲን ላዚም ለማድረግ አስባበ ተዕዲያዎችን ጣል አንድ፣ ወይ إلى باب انفعل አምጣው ሁለት፣ ተጠቀምክ አይደል? ወይ إلى باب افتعل አምጣው የሚል አለ እያልኩ ነው። ከውጭ ነው ኪታብን አትየው። ወደ افتعل ውሰዱት የሚል አለ እንዴ? افتعل እኮ مشترك ነው بين اللازم والمتعدي። በ افتعل ሙተዓዲም ላዚምም ይመጣል። ስለዚህ የላዚም ባብ አታስመስሉት። انفعل ጥሩ ነው፣ ግልጽ ያለ ነው። ይሄንኛው ኪታብ መቅሱዱ አሁን ግልጽ ነው፣ በጣም ይገባል። انفعل ለምን ምንጊዜም ላዚም ስለሆነ በቃ እዚህ ውስጥ ታስገባዋል። ሙተዓዲ ሆኖ የተቀመጠውን ነገር ላዚም ለማድረግ ነው፣ አምጣና እዛ አስገባው፣ አለቀ በቃ ይሄ ነው። افتعل ውስጥ አስገቡት ያሉ አሉ። افتعل ማ የላዚም ማስተናገጃ ይሆን ለምን ብንል ምን ስለሚመጣው ማለት ነው። ምን ስለሚመጣው ሙተዓዲ ስለሚመጣ ምን اكتسب አሃ። ስለዚህ ለላዚም ለሙተዓዲ ላዚም ማድረጊያ አይሆንም ማለት ነው። አዎ በቃ ጨረሰ። ወደ افعل ውሰዱም ያሉ አሉ። احمر፣ اسود፣ ابيض ያልነው አለ አይደል? اشقر እያልን የቀራ ነው። እዚህ ባብ አስገቡ ላዚም ስለሆነ ለ color ና ለዓይብ ነው አይደል የሚሆነው። እዚህ አስገቡት ላዚም ይሆንላቸዋል አሏቸው። መጀመሪያ በዚህ ባብ የሚመጣ ነገር አይብ ነው፣ color ነው። መጀመሪያም ላዚም ነው። لمبالغة ላዚም ነው የሚሆነው። ሙተዓዲ የሆነን እዚህ ማስገባት የሚባል ነገር መጀመሪያ አይታወቅም። የሚመጣው ነገር ምንድን ነውና አስሉ መጀመሪያ ላዚም ነው። በ افعل የሚመጣው ለምን إما color ኡ وإما عيب፣ إما لون وإما عيب ነው አይደል የሚመጣው። ወይ color ነው የሚመጣው ወይ አይብ ነው የሚመጣው። ስለዚህ ከሁለት አንዱ ነው የሚመጣው። ሁለቱም ደግሞ ምንድን ናቸው? ላዚም ናቸው። ላዚም ናቸው። إما color ኡን ስላልኩ እየሳቀብኝ ነው። ስለዚህ በ افعل بتشديد اللام وفيهما نظر በ افتعل مشترك ስለሆነ ይሄንኛው ደግሞ መጀመሪያ በዚህ ባብ በ افعل ባብ የሚመዘነው ላዚም ብቻ ነው። لمبالغة ላዚም ስለሆነ ላዚምን የፈለገ እዚህ ባብ ያስገባ ብለህ አትጨቃጨቅ። አይቀበልም፣ አይቀበልም፣ አይሆንም። ይሄ ተግባባን መሰለኝ። ግልጽ ነው አይደል? ይሄ وباب فعلل የፈዕለለ ባብ ይገርምሃል ሸውሴን وباب فعلل يصير لازما ላዚም ማድረግ ይቻላል። በምን بزيادة التاء في أوله በመጀመሪያው ላይ ታእ በመጨመር እንደው ቀጥታ ምን ታደርገዋለህ? ላዚም ይሆናል። باب فعلل باب فعلل የዳህረጀ ባብ ማለት እኮ ነው። دحرج يدحرج دحرجة ودحراجا وسوس يوسوس وسوسة وسواسا زلزل يزلزل زلزلة وزلزالا የምን ታደርገዋለህ? ተወስወሰ የተወስወሱ፣ ተዘልዘለ የተዘልዘሉ ተዘልዙለን፣ ተደህረጀ ተደህረጁ ተደሕሩጀን ታደርገዋለህ። ፈለለ ውስጥ ያለ ሙታድ إذا كان رباعيا مجردا نحو دحرجت الحجر فتدحرج ذلك الحجر أو فتدحرج እንደዚህ ብትል ይሻላል ነው። ذلك الحجر አታምጡት ነው የሚሉት። አረፍተ ነገሩ ይሞላል እዛው። دحرجت الحجر فتدحرج ሙጣ አይደል? ይሄ ነው አውላው ብለዋል። ቀንሰ አለበለዚያ ኮተት ማብዛት ነው። ምን ይሰራልሃል? ድንጋዩን አንከባለልኩት፣ ድንጋዩ ተንከባለለ። ምን አባባለ? ድንጋዩን አንከባለልኩት ተንከባለለ። በቃ ይታወቃል ማን እንደሚንከባለል። ስለዚህ ذلك الحجر ያለውን ተውት ይላል። እና دحرجت متعد ነው። دحرجت الحجر فتدحرج مطاع ሆነ፣ ተንከባለለ አልክ፣ ላዚም ሆነ። ይኸው دحرج دحرجت الحجر دحرج ምንድን ነው? متعد እንግዲህ باب فعلل ነው። አዎ። ስለዚህ ላዚም ማድረግ እፈልጋለሁ። ተፈዕለለ ውስጥ አስገባው። ምን ልበለው? تدحرج። تدحرج ምንድን ነው? ለሙጣዋ ነው አይደል መጣው? በቃ ላዚም ነው። በዚህ ይቻላል እያለ ነው። إنما يصير لازما بزيادة التاء في أوله لأنه عند ذلك يصير للمطاوعة وما كان لها يصير لازما። ተግባባን አይደል? እንግዲህ ሙጣዋ ማድረግ ነው። ተዘልዘለ ተንቀጠቀጠ ነው። زلزلته فتزلزل። ተግባባን አይደል? ወስወሰው الشيطان فتوسوس فتوسوس ሙተዓድን ሁሉ በዚህ ማምጣት ግልጽ ነው አይደል? ولا يجيء المفعول به والمجهول። ላዚም እንግዲህ እንደዚህ ነው። ላዚም ምንና ምን አይመጡትም? مفعول به object ና ድርጊት ተቀባይና ምን አይመጡትም? ምን አይመጣውም? መጅሁል አይመጣውም። من اللازم ከላዚም ولا يجيء المفعول به والمجهول من اللازم አጠቃላይ ከላዚም አይመጣም مفعول به መጅሁልም አይመጣም። مفعول فيه፣ مفعول معه፣ مفعول له፣ مفعول من أجله እነዚህ ይመጣሉ። ችግር مفعول به ነው የማይመጣው። مفعول به አይመጣም። مفعول به ማለት እኮ ድርጊቱን የሚያስተናግድ ማለት ነው። ድርጊቱ የሚከሰትበት ጊዜማ አለ። ተግባባን አይደል? جلس ብትል አሁን ባለፈው ጊዜ ተቀመጠ ነው የምትለው። ጊዜ ዞርፍ አለ፣ ክስተቱን ሁሉ ያስተናግዳል። ጊዜ የሙተዓዱም የላዚሙም ማስተናገጃ ነው። ጊዜ ውስጥ ነው ሁሉም የሚከሰተው። ተግባባን አይደል? ላዚም جلس ያለው አሁን ላዚም ነው። ምን አይመጣውም። جلس زيد አልክ። ማንን ትላለህ እንዴ? ማንን አስቀመጠ አይደለም እኮ የምትለው። جلس زيد ዘይድ ተቀመጠ ነው የምትለው። ተቀመጠ ማንን አትልም፣ ምንን አትልም፣ እምን ላይ ትለኛለህ። ይሄ object ደግሞ አሁን እየጠየከኝ ያለው ምንድን ነው? Direct object ሳይሆን indirect ነው የጠየከኝ። አላን ተጠቅመን ነው የምናመጣው። የት ተቀመጠ እምን ላይ ተቀመጠ አልከኝ። ላይ እኮ ነው ያልከው። እምን ላይ ላይ ያለው እኮ ምንድን ነው? መስተዋድድ እኮ ነው። እምን ውስጥ አልከኝ፣ መስተዋድድ ነው። ይሄም እምን ላይ አልከኝ፣ መስተዋድድ ነው። ይሄም ላይ የምትለው على المنبر እልሃለሁ፣ في المسجد እልሃለሁ። في ውስጥ ነው፣ على ላይ ነው። በዚች ነው የምታገናኘው። ስለዚህ ይሄ ጊዜ ውስጥ ይከሰታል። مفعول فيه ይመጣል፣ مفعول له ም ይመጣል፣ مفعول معه ም ይመጣል፣ مفعول مطلق ም ይመጣል። مفعول به ግን አይመጣም። مفعول به አይመጣም። مفعول به አይመጣም። ለምሳሌ حمر زيد አልክ። حمر ምንድን ነው? ዘይድ ቀላ ነው አይደል? ማንን ትላለህ እንዴ? አትልም፣ አትልም። حمر زيد። سار زيد ዘይድ ሄደ አልክ። ማንን አትልም። ወዴት ነው የምትለው? ወደ የምትለው ራሱ መስተዋል إلى المسجد እልሃለሁ። سار زيد المسجد አልህ አልልህም። إلى المسجد ነው። በ إلى መስተዋድድ በፕላስተር ተያይዞ የመጣ ነው object። እዚህ ነው እኮ متعدي ይሆናል። سار زيد إلى المسجد አሁን ወደ መስጂድ متعدي ሆነ እኮ አሁን سار ማን ከገባች በኋላ? إلى ከገባች በኋላ حرف الجر ሆነ። በ حرف الجر እንጂ አይመጣው። ስለዚህ مجهول አይመጣውም። አሃ እንደዛ ከሆነ جلس ካልኩኝ فيه መምጣት ግድ ነው። حرف الجر መምጣት አለበት። جلس فيه ተግባባን አይደል? ذهب به፣ انطلق به لازم ተግባባን አይደል? በዚህ አይነት መልክ ነው። مفعول ማን ያልኳችሁ? مفعول እንትን مفعول فيه ይመጣል። ለምሳሌ سرت يوم الجمعة ያልኩ يوم የሚለው ظرف ነው። ምን ይባላል? مفعول فيه ይባላል። يوم الجمعة የጁሙዓ ቀን ሄድኩኝ አለ። ያንተ መሄድ የተከሰተው ጁሙዓ ውስጥ ነው። ጁሙዓ مفعول فيه ውስጡ የተሰራበት ማለት ይሄማ አይራቆትም። ላዚም የሚከሰተው እዛ ውስጥ ነው። ተግባባን አይደል? ቀላህም ጠቆርክም ከበርክም ጀገንክም ፈራህም የሚከሰተው ቀን ውስጥ ነው።
ገደልክም ደበደብክም متعدي የሆነ ነገር፣ በላህም አዘዝክም متعدي ነው፣ ጊዜ ውስጥ ነው። ከሙተዓድም ሆነ ከላዚም፣ ላዚምም ሆነ متعد ከጊዜ አይጠራም። ለዚህም ነው ማዲና ሙዳሪዕ የሚባል እኮ አለው ላዚም ነገር። ተግባባን አይደል? ስለዚህ ጊዜ አለው፣ مفعول فيه አለው። سرت يوم الجمعة ያለውን ይመስል። وقعدت أمام الأمير አልክ። قعدت أمام፣ أمام ያለው ምንድን ነው? ظرف المكان ነው። ስለዚህ ظرف المكان ነው፣ ያንኛው ظرف الزمان ነው يوم الجمعة ያለው። አሁንም قعدت قعد የሚለው ላዚም ነበረ። ነገር ግን ይኸው أمام መጥቶልሃል። አየህ ይመጣል። ስለዚህ ምን ትላለህ? ለላዚም مفعول فيه ና مفعول فيه زماني ና مكاني ይመጣል። مفعول فيه ይመጣዋል ባጭሩ ማለት مفعول فيه ይመጣዋል። مفعول به ግን አይመጣም። مفعول به አይመጣም። አዎ مفعول به የምትለው እኮ ማንን ምንን የሚያስብልህ ነው። እምን ውስጥ ከሆነ ከጊዜ ወይ በቦታ ምን ውስጥ ከሆነ ምንድን ነው ይሄ? ምንድን ነው? ظرف ነው። ይሄ ظرف ነው። مفعول فيه ነው የሚባለው። مفعول فيه ነው የሚባለው። ግልጽ ነው አይደል? ይሄ قعدت عن الحرب جبنا ፈርቼ ከጦርነት ወደ ኋላ ቀረሁ አልኩ። قعدت ብለህ عن الحرب አልክ። ተግባባን አይደል? ይህ አሁን እንትን መጣው ይኸው ምን ይመጣዋል? جبنا አልክ። ለፍርሃት ብዬ ቀረሁ። مفعول له የቀረህበት ምክንያት ምንድነው? جبنا ፈርቼ ቀረሁ አልክ። قعدت ያለው አሁን ምንድነው? ላዚም እኮ ነው። قعدت فعل فاعل ላዚም ነበር አይደል? ነገር ግን مفعول ምን ይመጣዋል? مفعول له ይመጣዋል። እንዴ قعدت ተቀመጥኩ عن الحرب ከጦርነት ወደ ኋላ ቀረሁ። ለምን جبنا ለፍርሃት ብዬ ማለት ነው። ይሄ مفعول له ነው። የቀረህበት ምክንያት ይሄ ነው። ስለዚህ ይኸው مفعول له ይመጣል፣ مفعول به ይመጣዋል። የማይመጣው ምን ብቻ ነው ማለት ነው? مفعول به አይመጣውም። እነዚህ ልንገራችሁና ይበቃኛል። አብሽር مفعول معه ም ይመጣዋል። مفعول معه የሚባለው ደግሞ ምን የሚለው ነው? جلست وزيدا ማለት ነው። እኔና ዘይድ ተቀመጥን ማለት ነው። እኔና ዘይድ ተቀመጥን። وزيدا አሁን ተነስቧል። በምንነት? በ مفعول معه ነት። አሃ مفعول معه ይመጣል ማለት ነው። ዶሚሩ ላይ ስታጥፈው በ مفعول معه ነት መደረጉ ይሄ ነው أفصح ይላሉ። እና ቀርተን አስታውሳል። جلست وزيدا እኔና ዘይድ ተቀመጥን አልክ። جلست ያለው ምንድን ነው? ላዚም ነው። جلس ያለው ላዚም ነው። جلست فعل ና فاعل ነው፣ ላዚም ነው። وزيدا ለምን ተነሰበ? በ مفعول معه ነት ነው። በቃ እንደዚህ አይነት ይመጣዋል። አሁን جلست جلوسا ትላለህ። መቀመጥን ተቀመጥኩ። جلوسا جلوسا ያለው ይኸው መጣ። ምን ይባላል ይሄ? مفعول مطلق። እነዚህ ይመጣሉ። مفعول به ግን አይመጣም። مفعول به ማለት ድርጊቱን ተቀባይ ማለት ነው። ድርጊቱ አብሮት የተከሰተ ውስጡ የተከሰተ ሳይሆን ለሱ ብሎ የተከሰተ ሳይሆን እሱ ላይ የተከሰተ ማለት ነው مفعول به። ይሄ አይመጣም። የተግባባን ይመስለኛል። جلست አልክ ተቀመጥኩ ተቀመጥኩ ዘይድን ተቀመጥኩ አትልም። ሙሐመድን ተቀመጥኩ አይባልም። ለምሳሌ ضربت ضربت መታው አልክ ማንን እልሃለሁ? ضرب زيدا ዘይድን መታው። ያንተ ضرب እሱ ላይ አርፏል። جلست የሚለው ግን ያለ حرف الجر አይሄድም። ይሄ ቀላል ይመስለኛል፣ ይገባቸዋል። ተግባባን አይደል? ስለዚህ ከ مجهول ምን ከእንትን ከላዚም ምን አይመጣም ማለት ነው። مفعول ና مفعول به ና مجهول አይመጣም። مفعول به اسم المفعول እሳ اسم المفعول ና مفعول به እኮ ይለያል። اسم المفعول የ مفعول ስሙ ነው። እሱ እኮ ይመጣል አይደል እንዴ? በ حرف الجر አድርገን እኮ እናመጣዋለን። ለምሳሌ ላዚም انكسرن فهو منكسر منكسران منكسر منكسرة منكسرتان منكسرات ስንል اسم الفاعل ኡን እንሰራለን። منكسر به ብለህ ታመጣዋለህ። ላዚም مجهول አይመጣም مفعول አይመጣም ብለናል ነበር። ይመጣል። انكسر ራሱ እኮ ይመጣዋል። ምን انكسر به انكسر بهما انكسر بهم انكسر بها انكسر بهما ቢቢና ድረስ ትሄዳለህ ማለት ነው። انكسر ብለህ انكسر አየው مجهول ይመጣዋል። በምን በ حرف الجر ይችን ያዝልኝ። ለእንትንሳ متعدي ሳ ከሆነ ያለ حرف الجر ضرب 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 ضربا ضربوا ضرب ضربت ضربنا ድረስ ትሄዳለህ ያለ حرف الجر። ለምን متعدي ነበር። مفعول እንትን مجهول ይመጣዋል። مفعول به ም ይመጣዋል። ضربت زيدا مفعول به مضروب اسم المفعول ነው። ضربت زيدا مفعول به ነው። ይህንን ደግሞ ለዩ። اسم المفعول ና مفعول به ይለያያል። ተግባባን አይደል? اسم المفعول የምትለው ስም ነው። ይሄ ስም ነው። ድርጊቱን ተቀባይ እኮ ነው። ሁለቱም ድርጊት مفعول به ም የነህው አሰካክ ነው።
ግን ድርጊቱን ተቀባይ ነው። Receiver of action የምንለው ማለት ነው። ضربت زيدا አለ። ዘይድ የምትህ ማረፊያ ነው። ዘይድ የዚህን ስም አውጣለት። ዘይድ ምንድን ነው? በስም በሶርፍ ደረጃ مضروب ትለዋለህ። ይሄ اسم المفعول ይባላል። مضروب። ضربت زيدا ስትል ደግሞ زيدا ብሎ የመጣው ምን ትለዋለህ? مفعول به። ስለዚህ እነዚህን ለየት አድርጋቸው ያዟቸው። ተግባባን አይደል?
بحرف جار مفعول ይመጣ مفعول حرف جار ይመጣ اسم المفعول بحرف.
አ ነው እኮ። አዎ፣ اسم المفعول ይመጣል፣ مفعول به ይመጣል። ከምን? ከ لازم። ለምሳሌ ለምን ከስ ቃአቱ አለንም በ انكسر ስሩት። ሁለቱም اسم المفعول ፈልጎ ነው እሱ እየጠየቃለሁ። انكسر به ትላለህ። انكسر به እኮ ምንድን ነው? በሱ ተሰበረ ነው አይደል የምትለው? ሀኡን ምን አድርገህ አምጥተው ነው ማለት ነው። አሻግረህ እኮ ነው። انكسر به ስትል نائب الفاعل ሆኖ ነው የሚመጣው። እንደዛ እኮ ነው። منكسر به ስትልሳ منكسر به اسم المفعول بحرف الجر መጣልህ ማለት ነው። اسم المفعول مفعول به ብቻ ሳይሆን اسم المفعول። ተግባብተናል ይመስለኛል። ቀላል ነው። والمجهول من اللازم እነዚህ ሁለቱ አይመጡም እየለህ ነበር። በ حرف الجر ባይሆን ይመጣል። لأن اللازم ምክንያቱም لازم ማለት من الأفعال ከ فعل لازم ማለት هو ما لا يحتاج إلى المفعول به مفعول به የማያስፈልገው ማለት ነው። አየህ፣ ይሄ ነው مفعول به የማያስፈልገው ማለት ነው። ምን ማለት لازم ማለት ምንድን ነው? مفعول به የማያስፈልገው ማለት ነው። جلس مفعول به ያስፈልገው። حمر ቀላ ነው። سود ጠቆረ ነው። سود ምን مفعول به ያስፈልገዋል? سود زيد፣ ዘይድ ጠቆረ አለቀ። ማንን አትል አጠቆረ አልተባልክ። አቀላ፣ ጠቆረ፣ አነጻ ከሆነ ማንን ይባላል። ጠቆረ፣ ነጻ፣ ደህየ ምን ከተባለ ግን ራሱ አለቀ በቃ። ማንን ማንን የሚያስብለው እኮ አደረገ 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 ሆነና ተደረገ የሚባል ነገር ምንድነው ብያለሁ? የ لازم ትርጉም ነው። لأن اللازم من الأفعال هو ما لا يحتاج إلى المفعول به والمتعدي بخلافه متعدي ደግሞ በዚህ ግልባጭ ነው። ምን ይፈልጋል? مفعول به ይፈልጋል። ከቋንቋ አኳያ ከአረፍተ ነገር አኳያ فعل ና فاعل جملة ነው፣ በቂ ነው። መልእክት ከማስተላለፍ አንጻር ግን ይፈልጋል። ضربت አልክ፣ መተው አልክ፣ ማንን? ضربت زيدا። ዘይድ مفعول به ሲመጣልን እንዴት ያምራል! አረፍተ ነገሩ ስክክ ይላል። ያሳረፈውንም ፋዒሉንም مفعول به ንም አወቅኩ ማለት ነው። متعدي ይፈልጋል፣ لازم ግን አያስፈልገው። لازم فاعل ብቻ ነው የሚፈልገው። حمر زيد፣ ዘይድ ቀላ አለቀ። حمر فعل ماضي ነው፣ ዘይድ ደግሞ فاعل ነው። መቅላትን ሰርቷል። ዘይድ ቀላ አለቀ በቃ ይኸው ነው። جلس زيد በቃ ሌላ አያስፈልግም مفعول به። ضرب زيد እሳ ይፈልጋል። ضرب زيد ምን ይፈልጋል? ይንጠለጠላል እኮ ማዕናው ማለት ነው። እንደ جملة جملة ነው። እንደ جملة እንደ نحو አሰካክ جملة ነው። فعل ና فاعل جملة ነው። ነገር ግን እንደ መልእክት ሙሉ መልእክት እንደ ማስተላለፍ ከሆነ ምን ይፈልጋል? مفعول به ይፈልጋል። ضرب زيد عمرا አይደል? قتل زيد عمرا። አምር መቼም እንደው ተደብዳቤ ነው። والمتعدي بخلافه በዚህ ግልባጭ ነው እሱ فاعل ይፈልጋል ማለት ነው። وباب فاعل وباب فاعل فاعل የሚለው فاعل يفاعل مفاعلة وفعلا وفعلا وفعالا አለች በእንትን ማለት ነው። شاذ ናት ይላሉ። ዋናው مفاعلة ነው። قاتل يقاتل مقاتلة وقتالا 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 ይችም አለች በጣም شاذ ናት ነው የሚሉት። وقتالا ያለችው قتالا ያለችው ራሱ ምንድን ነው የሚሉት? እችም شاذ ናት قليل ናት ይላሉ። በጣም نادر ናት። ነገር ግን ሁለቱ በጣም አሉ። ማን? مقاتلة ና قتال قتال የሚለው قتال። ስለዚህ فاعل يكون بين اثنين በሁለት ሰዎች መካከል ይሆንልሃል። نحو ناضلته نحو ناضلته ناضل ناضلته ተፋለምኩት ማለት ነው። ታገልኩት። مناضل ታጋይ ማለት ነው። ታጋይ ማለት ነው። مناضل مناضل። ስለዚህ مشاركة ነው። بين اثنين በሁለት ሰዎች መካከል ለ مشاركة። قاتل زيد عمرا ዘይድ አምርን ተጋደለ። ባይሆን ለየት የሚያደርገው ከ تفاعل የሚለይበት አለ። ይሄ አንደኛ ምንድነው? አንዱ እንደ مفعول به፣ አንዱ እንደ فاعل ይሆናል። አንዱ እንደ غالب፣ አንዱ مغلوب። ምን ትላለህ? قاتل زيد عمرا ትላለህ። قاتل زيد ዘይድን እንደምን አድርገዋል? እንደ فاعل። አምርሳ እንደ مفعول به። ዘይድ አምርን ገጠመው ስትል፣ ሁለቱም ግን action ና reaction አለ መካከል ላይ ከመኖሩ ጋር አንዱ እንደ ተደራጊ አንዱ እንዳድራጊ። አንድ በል። ሁለተኛ በሁለት ሰዎች መካከል ብቻ ነው የሚሆነው። ሁለት ሁለት በሁለት አካል መካከል ወይ ሁለት group ወይ ሁለት ሰው ህዝብ ብቻ ነው። በሶስት በአራት በህዝብ መካከል አይሆንልም። ይሄ ለየት ያደርገዋል ከ تفاعل ማለት ነው። ያንኛው የሆነ እንደሆነ ሁለቱም ፋዒል በ عطف በ عطف ነው የሚመጡት። تقاتل زيد وعمرو ነው የምትለው። أو تقاتل القوم تقاتل زيد عمرا አይባልም። تقاتل زيد وعمرو ነው የምትለው። وعمرو በ عاطفة ነው ያንኛው የሚመጣው። ይሄ ግን አንዱ ፋዒል አንዱ እንደ مفعول به አድርገህ ነው የምታመጣው። ይለያል። ያንኛው በሁለትና ከዛ በላይ ይህንኛው ደግሞ ለሁለት እዛ ነው የምታደርገው። ግልጽ ነው አይደል? ለምሳሌ ناضل ለዚህ ይጠቅምሃል ማለት ነው። ناضل يناضل مناضلة ونضالا። ያው ناضل ምንድን ነው? ለ مشاركة ناضل مشاركة፣ قاتل مشاركة፣ ضارب مشاركة፣ جامع مشاركة። እዚህ مشاركة ናቸው በሁለት አካል መካከል የተደረገ ነገር ግን ትላለህ። ነገር ግን إلا قليلا አናሳ ሲቀር من طرف واحد የሚሆን አለ፣ አናሳ አለ። በ فعل መጥቶ مشاركة የማይሰጥ አለ። ምንን ይመስል? ለምሳሌ طارقت النعل كسرت ማለት ነው። طارقت النعل مطارقة አልክ። طارقت النعل ማለት ተሰባበርን የና ጫማዬ ማለት አይደለም። አንተም ስትመታው ጫማህ መታ አይደለም። طارقت النعل ማለት ምንድን ነው? ጫማውን ሰበርኩት ማለት ነው። እንግዲህ የእንጨት ጫማ ይሆናል የድሮ። ምን طارقت النعل በል አልኩህ። طارقت الفعل ልትለው ነው። ፊዕሉን ሰበርኩት እነ ሁሴን ኑን ናት። ፋ አድርጋብህ ከሆነ እንትን አድርገው ሰፋ አድርጋት በእስክሪብቶ። طارقت النعل كسرته وعاقبت اللص አልክ። ሌባውን ቀጣሁት አለ። ሌባውና እኔ ተደባደብን ማለት አይደለም። እሱም መታኝ መታሁት አይደለም። عاقبت ከሆነ ቀጣሁ ነው። عاقب زيد ابنه ስትል ዘይድ እኮ ልጁን ቀጣ ስትል ልጁም አባቱን በጥፊ መጥቶታል ማለት አይደለም። ስለዚህ عاقب ማለት ምንድን ነው? ቀጣ ነው። ከአንድ አካል ብቻ ነው የሚሰራው። عاقب ያለውን ይመስል እፋለ ውስጥ አስገብተው ላዚም ሆነ። عافاك الله አልከው። عافاك الله አልከው። عافى معافاة عافى يعافي معافاة የምትለው معافاة ምንድን ነው? መደራረግ አይደለም። ይሄ አላህ سبحانه وتعالى አፋ ያድርግ አልከው። عافاك الله አንተም ለሱ የሚባል ነገር የለም። አጸፋ قاتلهم الله አልክ። አላህ ከራህመቱ ያርቃቸውና አልክ። قاتلهم الله ይህም مشاركة የለም። አላህ سبحانه وتعالى ብቻ ነው እነሱን የሚያጠቃቸው እንጂ እነሱ አጸፋ መመለስ የለም። ስለዚህ مشاركة ስለሆነ ብቻ ብለህ የ مشاركة ትርጉም አይሰጥም እዚህ ላይ። እነ قاتل፣ እነ عافاك፣ እነ عافاك الله፣ እነ عاقبت اللص፣ እነ طارقت፣ እነ طارقت النعل እነዚህ በ مشاركة በ فاعل መጥተው ነገር ግን የምን معنى ይዘዋል? የምን معنى ይዘዋል? من جهة واحد የሆነውን የአንድን ይዘዋል ማለት ነው። በዚህ መልክ ተረዳ ኢንሻአላህ። عليكم السلام።